የአዲስ አበባ ወጣቶች ማህበር ከፖለቲካዊ ወገንተኝነት ተላቆ ወጣቱን በሚጠቅም መልኩ በገለልተኝነት እንደሚሰራ ገለጸ። መንግስታዊና መንግስታዊ ካልሆኑ ተቋማት እንዲሁም የወጣቱ ጉዳይ ይመለከተናል ከሚሉ የፖለቲካ ፓርቲዎች ጋር በትብብር እንደሚሰራም በሰጠው ጋዜጣዊ መግለጫ አስታውቋል።
ከአማራጭ ፓርቲዎች ጋር ምን ማለት ነው? ማለት ገለልተኛስ ነው ወይ ማህበሩ ለሚባለው፣ እኛ አሁንም በከተማችን ወጣቶችን ተጠቃሚ ሊያደርግ ተሻጋሪ ሀሳቦችን ይዞ የሚመጣ ማንኛውም አካል ካለ ሁሌም አብረን ለመስራት ዝግጁ ነው።
በከተማው የጸጥታ ችግር በሚፈጠርበት ወቅት ወጣቶች ያለመረጃ ለእስርና ለእንግልት ይዳረጋሉ። በዚህም ላይ ለመብታቸው ከመታገል አንጻር የነበሩብንን ክፍተቶች ለመቅረፍ እንሰራለን ብለዋል።
ከወጣቱ የእስር የእንግልት ሂደት ጋር በተመለከተ ከዚህ ቀደም ያደረግነው ምንም አይነት ነገር አልነበረም። ወጥቶ የመታገል፣ መብትን የማስከበር ነገሮች ላይ ትንሽ ውስንነቶች አሉ፣ መውሰድም ስለሚያስፈልግ።
ወጣቶች የሆነ እንቅስቃሴ የሆነ የተለየ ነገር ሲሆን ከችግር ፈጣሪ አንጻር ተለይተው የሚያዙ ወጣቶች ለምንድን ነው ወጣቶች የሚያዙት የሚለውን ነገር እንደ አንድ ወጣት ማህበር መንግስትን እንጠይቃለን፣ ከፖሊስ መረጃ እንጠይቃለን። ለወጣቱም ደግሞ ድምፅ ሆነን ያለ አግባብ የተያዙ ካለ ጥፋት የታሰሩ ሰዎች ካለው ከመንግስት ጋር deal በማድረግ የወጣቶች ድምፅ ሆነን ለማገልገል ተዘጋጅተናል ማለት ነው።
ከዚህ በተጨማሪ በዘንድሮ በ17ኛው የወጣቶች የበጎ ፈቃድ አገልግሎት በተለያዩ መስኮች ህብረተሰቡን ለማገልገል ታቅዷል ብለዋል።
ዘንድሮ ላይ በ114 የመንግስትና የግል ትምህርት ቤቶች ላይ ለ90,000 የሚጠጉ የዚህ የማጠናከሪያ ትምህርት የምንሰጣቸው ታዳጊዎችና ወጣቶች አሉ። ከአምስተኛ እስከ 10ኛ ክፍል ለእነዚሁ 90,000 ለሚጠጉ ወጣቶች ይሰጣል። በተመሳሳይ የደም ልገሳ በርካታ ወገኖቻችን በትራፊክ አደጋ እንደዚሁም ደግሞ በርካታ እህቶቻችንና እናቶቻችን በወሊድ ምክንያት የሚፈጠረውን የደም መፍሰስ ለመቀነስ ከደም ባንክ ጋር ተነጋግረናል። ስለዚህ ብዙ ጊዜ ክረምት ላይ የደም ልገሳ ፕሮግራም ይቀንስ ነበር። እኛ ከያዝነው በኋላ ይህን የደም ልገሳ ፕሮግራም ከሚመለከተው አካል ጋር እያስተባበርን እየሰራን ያለንበት ሂደት ነው ያለው።
ዘገባው የሪፖርተራችን ትዝታ ወንድሙ ነው።